ሰላም ሰላም፣ ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን፣ እንዴት እንዴት አላችሁልኝ? እህቶቼ ወንድሞቼ ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ ማለት ነው ለሴቶችም ለወንዶችም የሚሆን፣ ለወንዶችም በቀላሉ ነገር ሰርታችሁ መመገብ የምትችሉት በጣም ብዙ ጣጣ የሌለው እንቁላል እንዴት እንደሚጠበስ ይዤላችሁ መጥቻለሁ። ከዚህ ጋር ይኸውላችሁ ነጭ ሽንኩርት አለኝ። ነጭ ሽንኩርት በነጭ ሽንኩርት ብቻ ነው የምጠብሰው። እንደዚህ በጣም በብዛት ነጭ ሽንኩርት አደርግበታለሁ። ይኸው እንደምታዩት ከዚህ ጋር ነጭ ሽንኩርት አለኝ። ከዚህ ጋር ደግሞ ሶስት እንቁላል አለ ማለት ነው። ሶስት እንቁላል አለኝ። ሶስት እንቁላል አለኝ። ከዚህ ላይ ደግሞ ይኸው ቃሪያ አለ ማለት ነው። ይሄን ቃሪያ ነው የምጠቀመው። እንደምታዩት አንድ ቃሪያ አለኝ። ትንሽ የወይራ ዘይት አደርግበታለሁ። ይሄ የወይራ ዘይት ነው። ያው የወይራ ዘይት አድርጌ እየጠበስኩት ነው። ከዛ ያው ሊወጣ አካባቢ ደግሞ ቅቤ አደርግበታለሁ። የኢትዮጵያ ምርት ቅቤ ማለት ነው። እና ተከታተሉ እዩ። በጣም በጣም በቀላሉ በቀላሉ ሰርታችሁ መመገብ የምትችሉት ማለት ነው። እዛ ያው ጨው የምንፈልገውን ያህል እናደርጋለን። እንደዚህ ጨው አደርግበታለሁ ማለት ነው። በነጭ ሽንኩርት ብቻ ሰርታችሁ እዩት ማለት ነው። በነጭ ሽንኩርት ብቻ፣ ቀዩን ሽንኩርት ሳታደርጉ በነጭ ሽንኩርት ብቻ ጠብሳችሁ እዩትና እንዴት እንደሚጥም እዩት ማለት ነው። የእንቁላሉን ሽታ ራሱ አንድ አይኖረውም እና በጣም በጣም የሚጥም የሚጥም የእንቁላል ጥብስ ነው ማለት ነው። ይኸውላችሁ እንደዚህ አድርጋችሁ በደንብ ከመታችሁት በኋላ ደስ ታደርጋላችሁ። በጣም በተለይ ለወንዶቹ ቤታችሁ ውስጥ ወጥታችሁ ቁርስ ገዝታችሁ ከምትበሉ በቀላሉ በመጥበሻ ጥብስ አድርጋችሁ፣ ምድጃ እንኳን ባይኖራችሁ የኤሌክትሪኳን ምድጃ ተጠቅማችሁ ገዝታችሁ መስራት ትችላላችሁ ማለት ነው። እሳቱን በጣም ቅንስ አድርጌ ነው እንትን የምለው የማበስለው ማለት ነው። አያችሁትኝ? በተለይ ለወንደላጤ ወንዶች በቀላሉ ቤታችሁ እንደዚህ ማዘጋጀት ትችላላችሁ። ዳችሁ ሁልጊዜ ጧት ጧት ቁርስ እየገዛችሁ ከምትበሉ ቤታችሁ ውስጥ እንደዚህ በቀላሉ ማዘጋጀት ትችላላችሁ። በደንብ ጥብስ ማለት አለበት። የነጩ ሽንኩርት ሽታ በጣም የእንቁላል ሽታ እንዳይኖረው ያደርገዋል። በጣም በጣም ምርጥ ምርጥ፣ አንድ ቀን ከቀመሳችሁት በቃ ሌላ ጊዜ ሌላ መብላት አትችሉም። የዚህን አይነት እንቁላል ጥብስ በልታችሁ ማታውቁ በእውነት ነው የምላችሁ። በጣም በጣም በእንጀራም በዳቦም በፈለጋችሁት መብላት ትችላላችሁ። እንዲያደርጋችሁ ያው እንደምታዩት ቃሪያን ከትፍ ያለው ያው ቃሪያውን በትልልቁ ጎረድ ጎረድ ነው ያረኩትኝ። አብሮ መብሰል የለበትም። አብሮ ከበሰለ ቆዳችን ጋር ሄዶ ሊለጠፍ ስለሚችል በቃ ሳይበስል ቃሪያው በጣም መብሰል የለበትም ማለት ነው። ቃሪያው እንደዚህ መብሰል የለበትም። ቃሪያው ለተወሰነ ደቂቃ ነው ለብ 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 ማለት ያለበትኝ። እንደዚህ በጣም የሚያምር ነው። ይሄ ደግሞ የኢትዮጵያ ምርጥ ቅቤ የእናቴ ቅቤ ነው። እናቴ የላከችልኝ ምርጥ ቅቤ ነው። ይኸውላችሁ ቅቤ ያደረኩበት። እና ውዶች እያንዳንዳችሁ ቤታችን ውስጥ በቀላሉ ነገር እንደዚህ ጥሩ ነገር መብላት፣ fresh የሆኑትን ነገሮች ማዘውተር አለብን። ብትፈልጉ በዳቦ ብትፈልጉ እንደፈለጋችሁት አድርጋችሁ መብላት ትችላላችሁ ማለት ነው። ይህ ለማንኛውም ለህፃኖችም ይሆናል፣ ለአዋቂም ይሆናል። እንደፈለጋችሁት ማድረግ ይቻላል ማለት ነው። እንደምታዩት ደግሞ ያው ከዚህ ጋር እንጀራ አለ፣ ሚጥሚጣ በዳቦ ቀርቧል ማለት ነው። ይሄ በዚህ ነው የሚበላ። እንጀራ አለ፣ ሚጥሚጣ፣ ዳቦ አለ። ይኸው እንደምታዩት እንደዚህ ነው የምንበላ ማለት ነው። ሰው እንደ ፍላጎቱ ነው መብላት የሚችለው። ይኸው እንደዚህ አቅርቤ ያለው ከዚህ ጋር እንደምታዩት ይኸው ዳቦና እንጀራ ሚጥሚጣ አለው ማለት ነው። ይኸውላችሁ ምርጥ ቁርስ አሰራር ማለት ይሄ ነው። እንደዚህ አድርጌ ሰራሁ። እንቁላል ጋር እንቁላሉ እንደዚህ አድርጋችሁ በዳቦ መብላት ትችላላችሁ ማለት ነው።
በዳቦም ይቻላል፣ በእንጀራም ይቻላል። እንደዚህ አድርጋችሁ ሰርታችሁ ተመገቡ እህቶቼ ወንድሞቼ። መልካም ቀን ይሁንላችሁ። መልካም የቁርስ ሰዓት ይሁንላችሁ። ሚጥሚጣችን ደግሞ ይኸው አለ ከዚህ ጋር እንደምታዩት እዚህ ጋር ሚጥሚጣ አለ። ሚጥሚጣውም እንደታያችሁ ባለሙሉ ተስፋ ነኝ እና ያው እንደዚህ አድርገን ቁርሳችን መብላት እንችላለን። በቤታችን ውስጥ እንደዚህ አይነት ምርጥ የእንቁላል ጥብስ ማዘጋጀት እንችላለን። ቀለል ያለ ለወንዶቹ የሚያስፈልግ ምግብ እንዲመስራት ይችላሉ ማለት ነው። ሚጥሚጣም ይኸው እዚህ ጋር አለ። እንደዚህ መብላት ትችላላችሁ።